የአርባ ምንጭ ዙሪያ ወረዳ ከፍተኛ አመራሮች በወረዳው በላንቴ ቀበሌ በተገኙበት የ2013 ዓ.ም የተቀናጀ የአፈርና ውሃ ጥበቃ ስራ በይፋ የተበሰረ ሲሆን፣ የአርባ ምንጭ ዙሪያ ወረዳ ምክትል አስተዳዳሪና የንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አዳነ ጌላቦ የተፋሰስ ስራውን በይፋ ሲያስጀምሩ ባስተላለፉት መልእክትም ህብረተሰቡ በየጊዜው የሚከሰቱ የተፈጥሮ አደጋዎችን የተራቆቱና የተጎዱ አካባቢዎችን በአግባቡ በማልማትና በመንከባከብ እንዲያገግሙ ለማድረግም በትኩረት ሊሰሩ ይገባል ብለዋል። በወረዳው በተራራማ አካባቢዎች ላይ እየደረሰ ባለው ሰው ሰራሽ ጉዳቶች የአባያና ጫሞ ሐይቆች በደለል መሞላታቸው ማህበረሰቡ ከአካባቢው የተፈናቀለበትና ለዚህም የተፋሰስ ልማት ስራ የህልውና ጉዳይ በመሆኑ ህዝቡ በነቂስ ወጥቶ በልማቱ መሳተፍ እንዳለበትም ጥሪያቸውን አስተላልፈዋል። የወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አቤል ጩንቃ እንደገለጹትም በ2013 ዓ.ም 13 ንዑስ ተፋሰሶች ተለይተው 2863 ሄክታር መሬት ከሰውና ከእንስሳት ንክኪ ነጻ በማድረግና በተለያዩ እርከኖች እንዲለማ ስራውን ለ30 ተከታታይ ቀናት እንደሚቀጥልም ገልጸዋል። አርሶ አደር ሲሳይ አለማየሁና አቶ ቦርሳ ቦጌ በተፋሰስ ልማት ዘመቻ ወቅትም በሰጡት አስተያየትም ስራው ለበርካታ ዓመታት የተሰራ እንደሚገኝና በስራውም ተጠቃሚ መሆናቸውን ገልጸውም የተራቆቱ አካባቢዎችን በማልማትና ከሰውና ከእንስሳት ንክኪ ነጻ በማድረግ በየጊዜው የሚከሰቱ የተፈጥሮ አደጋዎችን እንደ ጎርፍና ናዳን መከላከል እንደሚቻልም በተግባር አረጋግጠው በተቀናጀና በአደረጃጀት በታገዘ መልኩ ወደ ስራ መግባታቸውን ገልጸው ተለክቶ የተሰጣቸውን መሬትም በጊዜ አጠናቆም ወደ ሌላ ተግባር እንደሚሰማሩ አርሶ አደሮቹ ክለዋል።